ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ለሰላማዊ ሰልፍ በወጡ ተማሪዎች ላይ ስለደረሰው ጉዳት፣ ብሔራዊ የሀዘን ቀን እንዲታወጅ ስለመጠየቁ፣ አቶ ክርስቲያን ታደለ ስላቀረቡት ጥሪና ሌሎችም መረጃዎች እነግራችኋለን። አብራችሁን ቆዩ። የምዕራብ ወለጋ ጭፍጨፋን ለመቃወም በወጡ ተማሪዎች ላይ ከፍተኛ ጉዳት መድረሱ ታወቀ። የምዕራብ ወለጋን የዘር ጭፍጨፋ ለመቃወም ወደ ሰላማዊ ሰልፍ በወጡ ተማሪዎች ላይ ጉዳት መድረሱ ተሰማ። ጭፍጨፋውን ለመቃወም ሰላማዊ ሰልፍ የወጡት የአዲስ አበባ ዩኒቨርሲቲ ተማሪዎች በፖሊስ ተደብድበው ጉዳት እንደደረሰባቸው ለማወቅ ተችሏል። ተማሪዎቹ የአማራ የዘር ማጥፋት ይቁም፣ በማንነታችን መገደል ይብቃ፣ ንጹሐን እየሞቱ መማር አልቻልንም፣ ስርዓቱ በቃንና የመሳሰሉ መፈክሮችን በመያዝ ነበር ተማሪዎች ድምፃቸውን እያሰሙ የነበረው። ይሁን እንጂ የዘር ማጥፋቱን መቃወም አትችሉም በሚል የመንግስት ታጣቂዎች በተማሪዎች ላይ ከፍተኛ ጉዳት አድርሰዋል ተብሏል። በጉዳቱም በሕክምና ላይ የሚገኙ ተማሪዎች እንዳሉ ለማወቅ ተችሏል። ኢትዮጵያ በሰላምና ልማት መስኮች ከዓለም አቀፍ ማህበረሰብ ጋር በመተባበርና በመተማመን ላይ ተመስርታ ትሰራለች ሲል የሀገር መከላከያ ሚኒስቴር አስታወቀም። የመከላከያ ሚኒስቴርና የውጭ ጉዳይ ሚኒስቴር ተቀማጭነታቸውን አዲስ አበባ ላደረጉ ወታደራዊ አታሼዎች በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ተወካይና የመከላከያ ሜካናይዝድ ማስተባበሪያ ዋና መምሪያ ኃላፊ ሌተናል ጀነራል አለምሸት ደግፌ በዚህ ወቅት እንዳሉት፣ ሉዓላዊነት ባስተሳሰረው የዓለም ማህበረሰብ መደጋገፍና አብሮነት ለዓለም አቀፉ ማህበረሰብ ከምንጊዜውም በላይ አስፈላጊ ነው። ሁላችንም ጦር ኃይላችንን ለጦርነት የምናዘጋጀው ሰላምን በመጥላት ሳይሆን ሰላምን ለማረጋገጥ ነው በማለት ገልጸው፣ ይህም የሀገርን ሉዓላዊነትና ብሔር ጥቅም ለማስከበር እንደሆነ አንስተዋል። ኢትዮጵያውያን ውስጣዊ ችግር ቢገጥማቸው እንኳን በታሪካቸው የውጭ ወራሪዎች ሲነሱ በጋራ ተነስተው ለሀገር ክብርና ሉዓላዊነት እንደሚቆሙ በተደጋጋሚ እንዳሳዩ አስታውሰዋል። በዓለም ላይ ጦርነት መነሻው ቀላል ቢሆንም ማብቂያውን ግን አዳጋች ነው ያሉት ሌተናል ጀኔራሉ፣ ለሰላም፣ ለልማትና ትብብር ቀዳሚ ጉዳይ አድርገን ልንሰራ ይገባል ብለዋል። የዓለም ሕዝብ ለሰላም፣ ለልማትና ለጸረ ድህነት ትግል ድምፁን ከፍ አድርጎ እያሰማ እንደሆነ ገልጸው፣ ዓለም አቀፉ ማህበረሰብ ሰላም ካልተረጋገጠ ልማት ጥያቄ ውስጥ እንደሚገባ መረዳት አለበት ብለዋል። በመሆኑም በሁሉም የዓለም ክፍል ሰላምና ደህንነትን ለማስፈን ሁላችንም በትብብር መስራት አለብን ብለዋል። ኢትዮጵያ በመተማመን ላይ በመመስረት ከዓለም አቀፉ ማህበረሰብ ጋር በትብብር ለመስራት ቁርጠኛ መሆኗንም አረጋግጠዋል። ልዩነቶች ቢኖሩም እንኳን ከሁሉም የዲፕሎማቲክ ማህበረሰብ አባላት ጋር በጋራ ጉዳዮች ዙሪያ በመተማመን ላይ የተመሰረቱ ስራዎች መስራቷን እንደምትቀጥል ገልጸዋል። በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ዲና ሙፍቲ መንግስት ወደ ትግራይ ክልል ያልተገደበ የሰብአዊ እርዳታ ተደራሽ እያደረገ መሆኑን በዚህ ወቅት ገልጸዋል። አሁን ላይ ብዛት ያላቸው ሰብአዊ ድጋፍ የጫኑ ተሽከርካሪዎች በየሳምንቱ እርዳታ እያጓጓዙ ስለመሆኑ አስረድተው፣ የተወሰኑ የዲፕሎማቲክ ማህበረሰብ አባላት የተዛባ መረጃ በማሰራጨት የመንግስትን መልካም ተግባር ጥላሸት መቀባታቸው ትክክል አለመሆኑን ገልጸዋል። በመሆኑም ዓለም አቀፉ ማህበረሰብ ከትግራይ በተጨማሪ በአማራና በአፋር ክልሎች ያሉ ወገኖች እርዳታ እንደሚያስፈልጋቸው መረዳት እንዳለበት ጠቅሰው፣ ዓለም አቀፍ ድርጅቶችም የኢትዮጵያን ሕግ መሰረት ባደረገ አግባብ እንዲንቀሳቀሱ አሳስበዋል። መንግስት ለሰላማዊ አማራጮች ቅድሚያ እንደሚሰጥ የተናገሩት አምባሳደር ዲና፣ በጦርነቱ የተፈጸሙ ሰብአዊ መብት ጥሰቶች ካሉ የሕግ ተጠያቂነት ለማረጋገጥ የሚኒስትሮች የጋራ ኮሚቴ ተዋቅሮ እየሰራ መሆኑን ገልጸዋል። በአማራ ላይ የሚፈጸመው የዘር ፍጅት ይብቃ ስንል ወንጀሉና ወንጀለኛውን በስሙ መጠራት አለበት ስንል፣ በተለይም የዘር ፍጅት የተፈጸመባቸውን የቦታ ስሞች ስንጠቅስ አንዳንዶች በየዋህነት ሌሎች ወንድሞችን በተለይም ወንድም የሆነውን የኦሮሞ ሕዝብ በመጥላትና ይኸው ሕዝባችን የሚያነሳቸውን የፍላጎትና የእኩልነት ጥያቄዎች በመካድ የምናደርገው ይመስላቸዋል ሲሉ አቶ ክርስቲያን ታደለ ገለጹም። ሕዝብን በጅምላ መፈረጅና መጥላት ምን ያህል አስቀያሚ እንደሆነ የዚህ ጉዳት ሰለባ የሆነው አማራ ሕዝብ መቼውንም አይስተውም። የሕዝባችን ሕልውና አብዝቶ የሚያስጨንቀንና ልጆችም ፍረጃና ጥላቻ ያደረሰብንን መከራ ጠንቅቀን የተረዳነን ብለዋል። ትግላችን የፍትህ፣ የእኩልነትና የዴሞክራሲ ነው። ጥያቄዎቻችን በግልጽ ተለይተው ያደሩ ናቸውም ሲሉ አክለዋል። ፍላጎታችንም ከመላ ኢትዮጵያውያን ጋር ሆነን ለሁላችንም የምትመች ጠንካራ ሀገር ማቆም ነው ያሉት አቶ ክርስቲያን፣ ከእነዚህ ሀቀኛ ጥያቄዎች ያፈነገጠ ፍላጎት ያለውን ማንም ይሁን ከየትም እኩል የምንታገለው ነው ብለዋል። አማራው በማንነቱ እየተለየ እየተጨፈጨፈ መሆኑን መናገርና ይህም እንዲቆም መወትወት ምኑ ነው ሌላውን መጥላት የሆነው? ቢያድለን ኖሮ እኮ በአማራ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት ሁላችንም በኩል ልናወግዝና እንዲቆም በጽናት ልንታገል በተገባ ነበር ብለዋል።
እንዲያውም ከእኛ ከአማሮቹ በመቅደም በስሜና በደጄ የዘር ፍጅት እንዲፈጸም አልፈቅድም በማለት ተቃውሞ ማሰማት የነበረባቸው ኦሮሞ ወንድሞችና እህቶች መሆን ነበረባችሁ ብለዋል። እናንተ ይበቃል ካላላችሁ ማን በቃ ሊል ነው? ዛሬ በስማችን በአማራ ላይ የዘር ፍጅት ሲፈጸም ዝም አንልም፣ እምቢ ካላላችሁ ማን ሊል ነው የሚል ጥያቄ አዘል መልእክታቸውንም አስተላልፈዋል። መንግስት ብሔራዊ የሀዘን ቀን እንዲያውጅ ተጠየቀም። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ ክልሎች በግፍ ለተገደሉ ዜጎች መታሰቢያ የሚሆን ብሔራዊ የሀዘን ቀን እንዲታወጅ ለሕዝብ ተወካዮች ምክር ቤት ጥያቄ ማቅረቡ ተሰምቷል። የጋራ ምክር ቤቱ ሕዝብን ያላማከለ አጀንዳ ያነገቡና የተለያዩ ዓላማና ግብ ያላቸው ኃይሎች የመንግስትን ዝምተኝነትና ቸልተኝነት ደጀን በማድረግና ማንም ሊታገላቸው የሚችል ኃይል አለመኖሩን ሲገነዘቡ በንጹሐን ዜጎች ላይ ማንነትን መሰረት ያደረገ የጅምላ ጭፍጨፋ እያደረጉ ይገኛሉ። መንግስትም ለህዝብ ዋይታና ሰቆቃ ጆሮ አለመስጠቱ አሳስቦኛል በማለት ገልጿል። የጋራ ምክር ቤቱ በማንኛውም የመንግስት ተቀዳሚ ተግባር የሀገሩን ሰላምና የዜጎችን ደህንነት መጠበቅ እንደሆነ ቢታወቅም መንግስት በዳተኝነቱ ምክንያት ግዴታውን በተሟላ መልኩ ሊወጣ አልቻለም ማለቱን DW አማርኛ ዘግበዋል። የኢትዮጵያ የአጎዋ ዕድል በመጪው የፈረንጆቹ ዓመት ይመለሳል ተብሎ እንደሚጠበቅ ተገለጸም። ከተያዘው የፈረንጆቹ ዓመት መጀመሪያ አንስቶ የተሰረዘው የኢትዮጵያ አፍሪካ የእድገትና እድል ድንጋጌ አጎዋ ተጠቃሚነት በመጪው ዓመት ዳግም ይመለሳል ተብሎ እንደሚጠበቅ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሰንዶካን ደበበ ገልጸዋል። ሪፖርተር ጋዜጣ እንደዘገበው አሜሪካ የአፍሪካ ሀገራት የተለያዩ ምርቶችን ከቀረጥ ነጻ ወደ ግዛቷ እንዲያስገቡ ከሚፈቅደው የአጎዋ ስርዓት መመለስ ዜና የመጣው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲያን ጃኮብሰን በጽህፈት ቤታቸው ተቀብለው ማነጋገራቸው ተከትሎ ነው። አምባሳደር ትሬሲ በዚህ ውይይት ወቅት የኢትዮጵያ የአጎዋ ዕድል ተጠቃሚነት እንደሚመለስ አረጋግጠዋል። የአሜሪካው ፕሬዚዳንት ጆ ባይደን በተያዘው ዓመት ታህሳስ ወር ኢትዮጵያ ከአጎዋ ተጠቃሚነት እድል እንድትሰረዝ የቀረበውን ስምምነት የፈረሙት በሰሜን ኢትዮጵያ እየተካሄደ ከነበረው ጦርነት ጋር በተያያዘ እንደነበር ይታወሳል። ኢትዮጵያ ከተላለፈባት ከዚህ ውሳኔ በኋላ በኢንዱስትሪ ፓርኮች የሚገኙ አምራች ኩባንያዎች የኢትዮጵያን ገበያ ለቀው እንደሚወጡ ማሳወቃቸው ይታወሳል። በዚሁ ሰበብ ከሰሞኑ 3000 ሰራተኞች ከስራቸው ሊፈናቀሉ መሆኑ ተሰምቶ ነበር። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።